ከሳጋቱራና ከኡፋ የሚዘጋጀው እንጀራችን በአሳዬ ደርቤ። ወንደላጤ እንደመሆኔ መጠን አንዳንድ ጊዜ ሆቴል እበላለሁ። አልፎ አልፎ ደግሞ የባልትና ውጤቶችን እየገዛው ቤቴ ውስጥ አዘጋጃለሁ። በፊት በፊት ምግብ ቤትም ሆነ ቤቴ ውስጥ የተዘጋጀውን ምግብ በጽሞና ለመብላት በስማም ወወልድ ብሎ መባረክ ይበቃኝ ነበር። አሁን አሁን ግን ከፊቴ ያለውን ጥዩፍ ነገር ከመብላቴ በፊት የማላነበንበው ነገር የለኝም። አቤቱ ጌታ ሆይ፣ በቃና ዘገሊላ ሰርግ ላይ ውሃውን ወደ ወይን እንደቀየርከው ሁሉ ይህንንም ሰጋቱራ ወደ ጤፍ እንጀራ ቀይርልኝ። የሸክላ አፈርን እንደ በርበሬ የሚጠቀሙ ስግብግብ ሰዎችን ቀይ ስር ይጠቀሙ ዘንድ አንተ ገጽጽልኝ። ይሄ ሥጋ የተገፈፈበትን አካል ሸሆናው ክፍት አድርግልኝ፣ ወዘተ ወዘተ እያልኩ ሳነበንብ ቆይና ጸሎቴ ሲያልቅ ምግቡ ቀዝቅዞ አገኘዋለሁ። ከዚህ ጋር ተያይዞም ዘይቱ እንደ ጂፕሰም ረግቶና ደርቆ ትሪው ላይ ይታያል። ይሄም ሆኖ ግን መርዝ እንደሚበላ ሰው ፊቴን አጨፍግጌም ቢሆን ያዘዝኩትን ምግብ ሳልበላው አልወጣም። ቤቴ ውስጥ ምግብ ለማብሰል ሳስብ ደግሞ ሸመታውን በጥንቃቄ ስለማካሄድ የባልትና ውጤቶቹን መግዛት ባልትናዎቹን ለማዘጋጀት ከሚወስደው ጊዜ በላይ አባክናለሁ። ለምሳሌ ያህል ደረቅ እንጀራ በ6 ብር ከሚሸጡ ሱቆች በተሻለ ሁኔታ በ7ና በ8 ብር የሚሸጡት ምርጫዎቼ ናቸው። ለዚህ ምክንያቱ ደግሞ ገንዘብ ስላለኝ ሳይሆን ዋጋቸውን የሚጨምሩ እንጀራ ጋጋሪዎች ሰጋቱራና ጀሶ የማይጨምሩ ናቸው ብዬ ማሰብ ስለምፈልግ ነው። ከዚህ ባለፈም በ7 ብር የምገዛው እንጀራ ወፍራም ከሚሆን ይልቅ እንደ ወረቀት ስስ ቢሆን እመርጣለሁ። ወፍራም ሆኖ ካገኘሁት ግን እንዲህ ሞንዳላ የሆነው ከጤፍ በተጨማሪ ሌላ ባዕድ ነገር ቢጨምሩበት ነው በሚል ጥርጣሬ ነጋዴውንና እንጀራውን በአንድ ላይ ገለማምጫቸው እሄዳለሁ። አትፍረዱብኝ ወዳጆቼ፣ የምኖረው አዲስ አበባ ነው። አዲስ አበባ ላይ ደግሞ ከጨው ውጭ ያሉ ነገሮች በሞላ ምንነቱ ካልታወቀ ነገር እንደሚዘጋጁ ለማወቅ ቴሌቪዥን መመልከት ይበቃል። ከሰሞኑን እንኳን የከተማዋ ፖሊስ ከቆሻሻና ከባዕድ ነገሮች እንጀራ የሚጋግሩ ስንት አይነት ቆሻሻ ሰዎችን በቁጥጥር ስር አዋለ መሰላችሁ? ከሆቴል የሚተራርፍ ኡፋን እንደ አዲስ አስፈጭተው በመጋገር የሚያከፋፍሉ፣ ጀሶና ሰጋቱራ በቆሻሻ ውሃ አብኩተው በእንጀራ መልክ በመጋገር ሕዝብን የሚመርዙ፣ ከትንሽ በርበሬ ጋር የሸክላ አፈርና ቀይ ስር ቀላቅለው በማስፈጨት በማረቆ በርበሬ ስም የሚሸጡ በርካታ ቀፋፊ ሰዎች ተይዘዋል። ይህም ሁኔታ አዲስ አበባ ላይ ጥራቱ የሚደበቅ እንጂ ጥራቱ የሚጠበቅ ምንም አይነት የምግብ ቁሳቁስ እንደሌለ አስረጅ ሆኗል። ያውም የፖሊስ ትኩረት እንጀራና በርበሬ ላይ ስለተወሰነ እንጂ ስጋና ዳቦ ላይም ተመሳሳይ ማጣራት ቢደረግ ውጤቱ ከዚህ አያልፍም። የጋገሩትን እንጀራ በፈለጉት ዋጋ መሸጥ የሚችሉ ሰዎች ምናምንቴ ማዘጋጀት ከጀመሩ የዋጋና የመጠን ቁጥጥር የሚደረግባቸው ዳቦ ቤቶችማ ስንዴን የሚተካ ባዕድ ነገር ማግኘታቸው አይቀርም። ታዲያ ይሄን ሁሉ ነገር ያመጣው ምን መሰላችሁ? በእኔ እይታ የምግብ ሸቀጦች ዋጋ መወደድና የሰብአዊነት ሞራል መውረድ ዋነኛ ምክንያቶች ይመስሉኛል። ጤፍ ጋግረ በ10 ብር ልሽጥ ብትል የሚገዛ የለም። ስለዚህም ከሰጋቱራ ጋር ሕሊናን አስፈጭተ በ6 ብር ትሸጣለህ። ደግሞ እኮ ንጽህናውን በአግባቡ ጠብቀው ሰጋቱራውንም ቢጋግሩት መልካም ነበር። በፖሊስ የሚያዙትን ወንጀለኞች በቴሌቪዥን ስትመለከት ግን ከሰጋቱራው በላይ ማቡኪያውና ውሃው ይቀፋል። እንጀራ የሚባል ነገር ለዘላለሙ መብላት ያስጠላሃል። የመንግስታችን ዋነኛ አጀንዳ ታዲያ የምንበላውን ቆሻሻ ከደጃችን ላይ እናጽዳው የሚል ነው። እኛ ግን እንዲህ እንላለን፣ እባኮን ጃንሆይ ከወንዝ ዳርቻው ጋር የሊጥ ማቡኪያውን ጽዱ የሚያደርግ ፕሮጀክት ይንደፉልን። ደጃችን ካለው ቆሻሻ በፊት ጉድፍ ነጋዴዎችን በማጽዳት ቆሻሻ ከመመገብ ያድኑን። ሰውን ወደ አረመኔነት እየለወጠው ያለው የመሰረታዊ ፍጆታዎቻችን መወደድ ነውና የኑሮ ውድነቱን ወዳለፈው ዘመን ይመልሱልን። የመንግሥት ሠራተኛው ደሞዝ ይጨመርልኝ እያለ በየተራ ወደ አደባባይ የሚወጣው ሰጋቱራውንም ገዝቶ ለመብላት አልቻለው ብሎ ነውና ከፖለቲካ ጨዋታው ወደ ኢኮኖሚ ግንባታው ትኩረትዎን ያድርጉልን።
ከውጭ አገር መናፈሻ ላይ የሚተከል የሳር ዘር በማስመጣት ፈንታ ሩዝና በቆሎ አስገብተው ምናምንቴ ከመብላት ይታደጉን። ታዲያ ይሄንን ሲያደርጉ ከውጭ የሚገባው ምርት በህወሓት ጊዜ ሲጓጓዝ እንደነበረው ሩዝ ከፕላስቲክ የተሰራ እንዳይሆን አደራ እያልኩኝ አምላክ አገራችንና ምግባችንን ይባርክ ብዬ ምሬቴን አበቃለሁ። በቸር ያሰንብተን።